ሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮች ልጆች እንዲሁም እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ላይ የአላሁ ሱብሓነሁ ወተዓላ ፍቃድ ሆኖ ተገናኝተናል። አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦቼ ጋር እጅግ በጣም ደስ የሚልና አሪፍ የሆነ ቆይታ እንደምናሳልፍ ተስፋ አደርጋለሁ። እንግዲህ ዛህራ ብዙውን ጊዜ ትንሽ ጠፋ ብላለች ማለት ነው። ነገር ግን ከእንግዲህ በኋላ ኢንሻአላህ መጥቻለሁኝ። ያው አንዳንድ ጊዜ በሚያጋጥሙን የስራም ብዛት busy መሆን ምናምን በዛ ምክንያት እንግዲህ ልጠፋ ችያለሁ። ከዚህ በኋላ ግን በአላህ ሱብሓነሁ ወተዓላ ፍቃድ ላለመጥፋት እሞክራለሁ ኢንሻአላህ ማለት ነው። እና ውድ ቻናል ተከታታይ ቤተሰቦቼ በጣም ተናፍቃችኋል። እናንተም እንደናፈቃችሁ አልጠራጠርም። እንግዲህ ማለት ነው። ዛሬ ላይ እጅግ በጣም ወሳኝና አስፈላጊ የሆነ ትምህርት ነው ይዤላችሁ የመጣሁት። እንደምትወዱትም አልጠራጠርም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ ለመሆን ተቀላቀሉ እያልኩኝ በአክብሮት ጠይቃለሁኝ ማለት ነው። እና የደወል ምልክቱን አንድ ጊዜ ብቻ በመጫን ሁልጊዜ የምለቃቸው እንትኖች ቪዲዮዎች ወደ እናንተ ተደራሽነት ይኖራሉ። ለቻናል ተከታታይ ቤተሰቦቼ ደግሞ እጅግ በጣም አመሰግናለሁ ለምሰጡኝ ሀሳብ አስተያየት ሁሉ ከልብ ማለት ነው። ዛሬ ላይ እንግዲህ ይዤላችሁ የመጣሁት እጅግ ወሳኝ ትምህርት ነው። እሱም ባልና ሚስት ጃሂል ከሆኑ ብዙ አደጋዎች ይፈጥራሉና ስለዚህ ይህ አደጋስ ምንድን ነው እና ምንስ መሆን አለባቸው የሚለውን ነገር አብረን የምናይ ይሆናል። ስለዚህ ቪዲዮውን እስከ መጨረሻው ፍጻሜ ድረስ ተከታተሉኝ እያልኩኝ በአክብሮት የምጠይቃችሁ ይሆናል ማለት ነው። መልካም፣ እንግዲህ ባልና ሚስት ጃሂል ከሆኑ ብዙ አደጋዎች ይፈጥራሉ። ሴት የእምነት እውቀትን ካላወቀች ባል ታደክማለች፣ ልጆቿንም ታበላሻለች፣ ህዝቡንም ታጠፋለች። ወንዱም የእምነት እውቀትን ካላወቀ ጥሩ አርአያ መሆን ይወድቃል፣ ሴቲቱንም ይበድላል። ሁሉም ነገር የተፈቀደ ይሆናል ማለት ነው። ምክንያቱም የቤቱ ኃላፊነቷን ስለተወጣች ሁለቱም ጎኖቿ እንዲሟሉ አብረው ቀጥ ማለት አለባቸው። አንደኛ፣ የእውቀት አስፈላጊነቱ። በእስልምና ውስጥ የእውቀት ደረጃ። በእስልምና እውቀት ትልቅ ቦታ አለው። የመጀመሪያው የወረደው የቁርአን አንቀጽ አንብብ የሚል ነው። ጠቃሚ እውቀት ምንድን ነው? እዚህ ላይ የተጠቀሰውን እውቀት ቁርአንና ሀዲሶችን፣ ፈቂህ፣ የእስልምና ህግጋትና አቂዳን፣ እምነትን ያጠቃልላል። ለምን እውቀትን እንፈልጋለን? የእምነት እውቀት አላህን በትክክል እንድንገዛ፣ ትክክለኛውንም መንገድ እንድንከተልና ለቤተሰቦቻችንና ለማህበረሰባችን ጥሩ አርአያ እንድንሆን ይረዳል። ሁለተኛ፣ በሴት ላይ የሚጠበቁ ነገሮች። ሚስት እና እናት እንደመሆኗ መጠን ሴት ሚስት ስትሆን ለባሏ ድጋፍ መስጠትና ቤቷን መንከባከብ አለባት። እናት ስትሆን ደግሞ ልጆቿን ማሳደግ፣ ጥሩ ስነ ምግባር ማስተማርና ለእስልምና ማሳደግ አለባት። ሴት የእምነት እውቀት ከሌላት ልጆቿን በአግባቡ ማሳደግ አትችልም፣ ባሏን ልትረዳው አትችልም። ይህም ከቤተሰብ ውስጥ ችግር ሊያስከትል ይችላል። በሶስተኛ ደረጃ በወንድ ላይ የሚጠበቁ ነገራቶች። ባልና አባት እንደመሆኑ መጠን ወንድ ለቤተሰቡ መተዳደሪያ ማቅረብ፣ ሚስቱን መንከባከብና ልጆቹን ማሳደግ አለበት። ወንድ የእምነት እውቀት ከሌለው ለቤተሰቡ መልካም አርአያ መሆን አይችልም። ሚስቱን ሊበድል ይችላል እና በቤቱ ውስጥም ስርዓት ሊጠፋ ይችላል። አራት፣ የተመጣጠነ ትዳር። ሁለቱም አብረው መስራት አለባቸው። በትዳር ውስጥ ሁለቱም ባልና ሚስት የእምነት እውቀትን ሊኖራቸው ይገባል። አብረው መስራትና እርስ በርስ መደጋገፍ አለባቸው። ሌላው መተማመንና መከባበር። በትዳር ውስጥ መተማመንና መከባበር ከሌለ ደስታ ሊኖር አይችልም። ይህም ምክር በቤተሰብ ውስጥ የእውቅናት የተግባር አስፈላጊነት የሚያሳይ ሲሆን ወንዶችም ሆነው ሴቶች የእምነት እውቀት በመፈለግና በትዳር ውስጥ በመተባበር ደስተኛና የተረጋጋ ህይወት መምራት እንደሚችሉም ያሳያል ማለት ነው። መልካም፣ እንግዲህ የሁለት ጥንዶች ፍቅሩ በሁለት እግሩ ሊቆም የሚችለው ሁለት ነገሮች በመካከላቸው እስካሉ ድረስ ብቻና ብቻ ነው። እነሱም አንዱ ለሌላው ትኩረት መስጠትና መከባበር ናቸው። ከሁለት አንዱ ከጎደለ ፍቅራቸው ሰባራ ፍቅር ይሆናል ማለት ነው። ሌላው እውነተኛ ፍቅር። እስልምና እውነተኛ ፍቅርን እንደ ንጹህ ምንጭ ይመለከተዋል። ከነዚህም ከመተሳሰብና ከመልካምነት የሚፈልቅ ይህም ምንጭ ልብን ሲያጣጣ፣ ነፍስን ሲያረካ፣ ህይወትንም በደስታ ሲሞላው ይታያል። እውነተኛ ፍቅር በአላህ ፍቅር የሚጀምር፣ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የሚከተልና በሰው ልጆች ሁሉ ላይ የሚፈስ የጸጋ ስጦታ ነው።
መልካም፣ እንግዲህ እንዴት እውነተኛ ፍቅር በእስልምናው እንዲሆን እንመልከት። ፍቅር የአምላክ ስጦታ ነው። አላህ ፍቅርን በልባችን ውስጥ ያስቀመጠው ለከፍተኛ ዓላማ ነው። እንድንዋደድ፣ እንድንተሳሰብ እና በምድር ላይ መልካም ነገር እንድናስፋፋ ነው። ስለዚህ ፍቅር እንደ ቀላል ነገር ሳይሆን እንደ አደራ ልንጠብቀው ይገባል። የፍቅር መሰረት አላህን መውደድ ነው። በእስልምና እውነተኛ ፍቅር የሚጀምረው አላህን በመውደድ ነው። አላህን በምንወድበት ጊዜ ፍቅራችን ንጽህና ከራስ ወዳድነት የጸዳ ይሆናል። ይህ ፍቅር ለሌሎች ያለንን አመለካከትና ግንኙነት ያሳምራል። ፍቅርና መልካም ስነ ምግባር። እውነተኛ ፍቅር መልካም ስነ ምግባር ያካትታል። ለሰዎች ደግ መሆን፣ እውነትን መናገር፣ ቃልን መጠበቅ፣ ይቅር ማለትና መተሳሰብ የፍቅር መገለጫዎች ናቸው። መልካም ስነ ምግባር ፍቅርን የበለጠ ያጎላዋል። ፍቅር በትዳር ውስጥ። ትዳር በእስልምና የፍቅርና የመተሳሰብ መድረክ ነው። ባል ሚስት እርስ በእርስ በመዋደድ፣ በመከባበርና በመደጋገፍ የደስታ ህይወት መኖር ይችላሉ። ትዳር የፍቅርና የመተሳሰብ የመረዳዳት ተቋም ነው። ፍቅርና ማህበረሰብ። እውነተኛ ፍቅር በቤተሰብ የሚወሰን አይደለም። ለጎረቤታችን፣ ለዘመዶቻችንና ለህብረተሰቡ በአጠቃላይ ፍቅር ሊኖረን ይገባል። ፍቅር ሰዎችን አንድ ያደርጋል፣ ድህነትን ይቀንሳል፣ ፍትህን ያሰፍናል። So የፍቅር መጨረሻ ግብ። እውነተኛ ፍቅር ወደ አላህ የሚያቀርብ መንገድ ነው። በአላህ ፍቅር ልባችን ሲሞላ መልካም ስራዎችን ለመስራት እንነሳሳለን፣ ሰዎችን እንረዳለን፣ ለበጎ ነገር እንተጋለን። እውነተኛ ፍቅር በሁለቱም ዓለም፣ በዚህ ዓለም በመጨረሻው ዓለም ደስታን ያጎናጽፋል ማለት ነው። በእስልምና እውነተኛ ፍቅር ማለት መለኮታዊ ስጦታን በአግባቡ መጠቀም፣ መልካም ስነ ምግባርን መላበስና ለሰዎች መልካም ነገር መመኘት ነው ማለት ነው። ስለዚህ እውነተኛ ፍቅር ምን ያክል ጠቃሚ እንደሆነ ልናስተውለውና ልብ ልንለው ይገባል ማለት ነው። እናም ሀባይቢ ስለዚህ ይህንን ነገር ልንጠቀምበት ይገባል ማለት ነው። ሰምተን ልናፈሰው አይገባም ማለት ነው። መልካም፣ ሌላው እስኪ ስለ ጀግና እንስት እንመልከት። ጀግና እንስት በሶላቷ የማትደራደር ነች። ጀግና እንስት ለጌታዋ ማጎንበስ የማይሰለቻት፣ የማይደክማት፣ ብርቱ፣ ለጌታዋ ታዛዥ የሆነች ናት። ያ ወቅቲ ሶላትሽን ከሁሉም በፊት አስቀድሚ። የመዳም ስራ እዚሁ ቀሪ ጊዜያዊ ነው። ሶላት አሳልፈሽ ያኔ በአኼራ ለምን እንዳሳለፍሽ ስትጠየቂ የማዳም ስራ እየሰራው ነበር የሚለውን ምላሽ አይሆንም እና ምንም ይሁን ጊዜው ከደረሰ እርግፍ አድርገሽ ተይውና ሶላትሽን በጊዜው ስገጂ። ቆይ ትንሽ፣ ቆይ ማንኪያውን ልጠብ፣ ድስቱን ሳህኑን፣ ቆይ ይህንን ልጨርስ፣ ቆይ ትንሽ እያልሽ ሶላትሽን ከስራ ጋር አታወዳድና የኔት በሶላትሽ አትደራደሪ። ስለዚህ ሶላትሽን በሰዓት ሰግደሽ ዱዓሽን አድርጊ። የምትፈልጊውን ነገር አላህን ጠይቂው። አላህ ሱብሓነሁ ወተዓላ ደግሞ ይሰጥሻል ማለት ነው። ለዛሬው የነበረን ቆይታ ውድ ቻናል ተከታታይ ቤተሰቦች ይህንን ይመስላል። እንደምትወዱትም አልጠራጠርም። በቀጣይ ቪዲዮ እና ርዕስ እስከምንገናኝ ድረስ የምንወዳት፣ የምናከብራትና የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ።